በዛሬው ዕለትም በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶች ለሽያጭ ወጥተዋል። በቦሌ አራብሳ፣ በለቡ፣ በጀሞ እንዲሁም በየካባዶና በጣፎ አካባቢም አሪፍ አሪፍ የሚባሉ የቤት መረጃዎችን ነው በዚህ ሰዓት አሟልቼ ያመጣሁላችሁ። የቤት ዋጋውም ከእለት ወደ ዕለት እየቀነሰ ነው። በሊዝ ጨረታ የወጡ ቦታዎችም አሸናፊዎች የሀገሪቱ የገበያ ሁኔታ ስለቀነሰ እንግዲህ አቁመዋል። እነሱንም መረጃዎችን እነግራችኋለሁ። ሌሎች ሌሎች ቤቶችንም መግዛት ለምትፈልጉ አሁኑኑ የቤት ባለቤት ሁኑ። የቤት ዋጋው ቀንሷል። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አዲስ ቲዩብ ነው። ዛሬም አዳዲስ ለሽያጭ የወጡ አሪፍ አሪፍ የቤት መረጃዎችን እነግራችኋለሁ። ቤት ገዥ ከሆናችሁ እናንተም ደስ ያላችሁን ቤት መርጣችሁ አሁኑኑ ሸምቱ። ቤት ሻጮችም የሚሸጥ ቤታችሁን አድርሱልን፣ በነፃ እንሸጥላችኋለን። እንዲሁም ጠቅላላ ስለቤት መረጃም ማወቅ የምትፈልጉ like እያደረጋችሁ አብራችሁን ቆዩ። የዛሬው የመጀመሪያው መረጃ የሚሆነው በአዲስ አበባ ውስጥ የሚገኝ ቆንጆ ቪላ ቤት ነው። ሌሎችም ዘመናዊ ዘመናዊ ኮንዶሚኒየም ቤቶች በቅናሽ በአስቸኳይም የሚሸጡ መረጃዎችን ነው አከታትዬ ይዤላችሁ የቀረብኩት። የመጀመሪያው ቤታችን እንግዲህ በዚሁ በአዲስ አበባ ውስጥ መሪ ጎላጎላ አካባቢ የሚገኝ ቤት ነው። ይህ ቤት እንግዲህ ዘመናዊ ቤት ነው። ቆንጆ ጽድት ብሎ የተሰራ፣ እስካሁን ማንም ያልኖረበት፣ ተሰርቶ እንዳለቀ ለሽያጭ የቀረበ ቤት ነው። ምንም አይነት ወጪን አታወጡም። ቀጥታ እንደገዛችሁ መግባት የምትችሉበት ነው። 375 ካሬ ሜትር የካርታ ስፋት አለው። በይዞታ ደግሞ 450 ካሬ ሜትር ነው። የተሟላ ፋይልን ይዟል። ጥንቅቅ ብሎ ነው የቀረበው። ትክክለኛና ወሳኝ ሻጭ ነው። ይህም ቤት እንግዲህ ሰርቶ ያቀረበልን። ታዲያ እናንተም ገዥ ከሆናችሁ በውስጡ በርከት ያሉ መኝታ ቤቶች፣ ሽንት ቤት፣ ሻወር፣ ቁም ሳጥን የተዘጋጀላቸው እንዲሁም kitchen ኖች፣ ሁለት kitchen ኖች አሉት። ሰፊ ሳሎን ላይ open kitchen፣ ዋና ወይም ማብሰያ ክፍል ላይ ደግሞ ካቢኔት የተገጠመለት አንድ ሰፊ kitchen አለ። በአጠቃላይ ሰርቪሶች አሉ። ለእንግዳ መኝታ ቤት፣ ለስራ አጋዥ መኝታ ቤት እንዲሁም ለ store ና የተለያዩ አገልግሎት የሚውሉ የተለያዩ ክፍሎችን እዚህ ቤት ላይ ታገኛላችሁ። በርከት ብለው እንግዲህ ግቢ ውስጥም ወደ አራት የሚጠጉ መኪኖችን ማቆም ይችላሉ። ለልጆቻችሁ መጫወቻም ሰፊ ግቢ ያለ፣ አነስተኛም ደስ የሚል garden ም ተዘጋጅቶለታል። በጣም ቆንጆ ቤት ነው፣ ትወዱታላችሁ። በ42 ሚሊዮን ብር ነው ጥሪ ተብሎ ለሽያጭ የቀረበው። እንግዲህ ይህን ቤት የምትፈልጉት ሌሎችንም ቤቶች አዘጋጅተን እንጠብቃችኋለን። ቀድማችሁ ደውሉና አይታችሁ ትወዱታላችሁ፣ ተደራድራችሁ ሸምቱት እያልኩ ወደ ሁለተኛው መረጃ ወስዳችኋለሁ። ሁለተኛው መረጃ የሚሆነው ይህ ቤት ኮንዶሚኒየም ቤት ነው። በጣም ቆንጆ ቤት ነው። የካባዶ አካባቢ የሚገኝ ነው። 94 ካሬ ሜትር ስፋት ያለው ሶስተኛ ፎቅ ላይ የሚገኝ ነው። ቆንጆ ነው የተሰራ ነው። ምንም አይነት ወጪን አይጠይቅም። ስለዚህ ይህም ቤት የምትፈልጉ ሰዎች የካባዶ 94 ካሬ ሜትር ባለ ሶስት መኝታ ቤት ነው። ከአስፓልት ዳር ያለ ነው። ዲጂታል ካርታን ይዟል። ትክክለኛና ወሳኝ ቤት ፈላጊ ከሆናችሁ ደግሞ በ7 ሚሊዮን ብር እንሸጣለን ብለው በዚህ መልኩ መረጃውን አድርሰውና እንግዲህ ሌሎች ሌሎችንም እዚህ አካባቢ ከፈለጋችሁ ስቱዲዮ አለ፣ ባለ አንድ፣ ባለ ሁለት እንዲሁም ባለ ሶስት ሌሎች አማራጭ ቤቶችን መታችሁ አይታችሁ መሄድ የምትፈልጉም አሉን። ቀድማችሁ ደውሉ። የተሟላ ፋይል፣ ዲጂታል ካርታን የያዙ በርከት ያሉ ቤቶች ናቸው እዚህ አካባቢ ያሉት ማለት ነው። እንደ ዋጋቸው፣ እንደ ቤታቸው ጥራትና እንደ ከፍታቸው እንግዲህ እያንዳንዱን የምትፈልጉትን አይነት ቤቶች እንድታገኙ ቀድማችሁ ብትደውሉና መታችሁ ለማየት ብትሞክሩ የቤት ባለቤት መሆን ትችላላችሁ። እንግዲህ ጥሩ የሚባል የቤት ግብይትም ያለበት site ነው። አሪፍ አሰራር ነው አካባቢው። እንግዲህ ይህን ከነገርኳችሁ ወደ ቀጣዩ መረጃ ልውሰዳችሁ። ቀጣዩ መረጃ የሚሆነው ከአዲስ አበባ ወጣ ብለን በዚሁ በጣፎ አካባቢ የሚገኝ ነው። ጣፎ አካባቢ 140 ካሬ ሜትሮች ከአሁን በፊትም እንግዲህ ከ9 ሚሊዮን ብር ጀምሮ ለሽያጭ የቀረቡ ምርጥ ምርጥ ቪላዎች አቅርቤላችሁ እነሱም እንደተሸጡ እንግዲህ የገዛችሁ ሰዎችም ታውቃላችሁ አላችሁ። ዛሬም አንድ ምርጥ ቪላ ቤት ነው። ይህ የምታዩት ቪላ ቤት 140 ካሬ ሜትር ነው። አንድ መኪና ግቢው ያስቆማል። በተጨማሪም ሶስት መኝታ ቤቶች አሉት። አንድ ሰፊ ሳሎንም ተዘጋጅቶለታል። ቁም ሳጥን፣ kitchen cabinet፣ ሁሉም ነገሮች እንግዲህ ተሟልተዋል። ምንም የቀረ ወጪ ነገር የለውም። ወጪ አታወጡም። ቀጥታ እንግዲህ እንደገዛችሁ መግባትና መኖር መጀመር ትችላላችሁ። ስለዚህ እነዚህም ቤቶች እንግዲህ ይህን ቤት ምናልባት መታችሁ ስታዩ በአካባቢው ሌሎች ይዘጋጁላችኋል። ነገር ግን ይህ ቤት አሁን ሰው አልገባበትም፣ ቆንጆ ቤት ነው ተብሎም ድርድርም እናደርጋለን ብለው በ11 ሚሊዮን ብር ጥሪ ብለው ለሽያጭ አቅርበውላችኋል። ይህንንም ቤት እንግዲህ መታችሁ እዩ። በተጨማሪም እንግዲህ ሌላ ቤት ወደ ለቡ አካባቢ እንዲሁም ላፍቶ አካባቢ ዛሬም በአስቸኳይ ለሽያጭ የቀረቡ መረጃዎች አሉኝ። ለቡ ወይም ጀሞ 1 ላይ ኮንዶሚኒየም ቤቶችን ለምትፈልጉ ground ላይ ያለ 76 ካሬ ሜትር የመጀመሪያው ዙር ኮንዶሚኒየም ነው። ዲጂታል ካርታ ይዟል። ወዲያውኑ መዞር የሚችል ነው። አካባቢው እጅግ በጣም ይመቻል። ለማንኛውም የእምነት ተከታይ መሆን የሚችል ነው። እጅግ በጣም ቆንጆ ሰፈር ላይ ያለ ቤት ነው። ለመኖሪያ እንግዲህ በአካባቢው ባንኮች፣ ትምህርት ቤቶች፣ ማንኛውም የትራንስፖርት አገልግሎት ለየትኛውም አካባቢ መውጣት መግባት የሚያስችል አሪፍ አሪፍ መንገዶች የሚገኙበት አካባቢ ነው። 7 ሚሊዮን 500 ሺህ ብር ተብሎ ground ላይ ያለ 76 ካሬ ሜትር ባለ 3 መኝታ ለሽያጭ ወጥቶ እጃችን ላይ ይገኛል። እሱንም መታችሁ ማየት ትችላላችሁ። ከዚህ በመቀጠል እንግዲህ ሌላኛው መረጃ ወደ ቦሌ አራብሳ ነው። ቦሌ አራብሳም ዛሬ አንድ ወሳኝ ሻጭ ቤት መሸጥ በአስቸኳይ ስላሰበ አንድ መረጃ ለእናንተ አምጥቼላችኋለሁ። እንግዲህ ቆንጆ ነው የተሰራ ነው። ባለቤቱ ወይም ሻጩ ለራሱ ፈልጎት፣ ነገር ግን አሁን ሌሎች ነገሮች ስላሰበ በአስቸኳይ እንዲሸጥ ፈልጓል። በጥሩ የሴራሚክ ስራ፣ ቁም ሳጥን፣ እያንዳንዱ በሮች፣ ሁሉም የሚባሉ ነገሮች እንግዲህ ማየት ማመን ነው። መታችሁ እዩት። በጣም ቆንጆ ቤት ነው ተብላችኋል። እንግዲህ እኔ በቪዲዮ አይቼዋለሁ። ምናልባት እዚህ ላይ አላቀረብኩላችሁም። ነገር ግን የምትወዱት እጅግ በጣም ቆንጆ ቤት ነው። Ground ላይ 92 ካሬ ሜትር አዲሱ እጣ ነው። ባለ ሁለት መኝታ ቤት ነው። ወሳኝ ገዥ ከሆኑ እንግዲህ 500 ሺህ ብር የቀሪ ክፍያ አለበት። እንግዲህ ቀሪ ክፍያውን መክፈል ከፈለጉ ቀስ እያሉ፣ ከዛ ውጭ ግን ዘግቼ አስረክባቸዋለሁ ብሏል። ታዲያ ጠቅላላ ከቀሪ ክፍያው ጋር 4 ሚሊዮን 500 ሺህ ብር የመጨረሻ ዋጋ ብሎ ነው ለሽያጭ እያቀረበው። ቤቱ እጅግ በጣም ትወዱታላችሁ። እንግዲህ ይህም ቤት በተለይ አትራፊዎች፣ ተጠቃሚዎች መታችሁ መግዛት ለምትፈልጉ ሰዎች እንግዲህ መታችሁ መግዛት ትችላላችሁ ማለት ነው። ከዚህ በመቀጠል ሌላኛው መረጃ በለቡ አካባቢም ሌላ መረጃ ደርሶኛል። እሱም መረጃ እንግዲህ አፓርትመንት ነው። አፓርትመንት እጅግ በጣም ዘመናዊ ተደርጎ የተሰራ ቤት ነው። በጣም አንደኛ አድርገው finishing ኡን ሰርተውታል። አምስተኛ ፎቅ ላይ የሚገኝ ነው። የከርሰ ምድር ውሃ ተሟልቷል። የጄኔሬተር አገልግሎት እንዲሁም ለዚህ ህንፃ ላይ ሁለት ሊፍቶች ተዘጋጅተዋል። 24 ሰዓት ጥበቃ አለው። በጣም የምትወዱት ምርጥ partition ተጠቅሞ ምርጥ ስራዎችን እንግዲህ ተጠቅሟል። ታዲያ ይህን ቤት ደግሞ 150 ካሬ ሜትር የካርታ ስፋት ያለው አሁን 65 ሺህ ብር ተከራይቶ የሚገኝ ነው። እንግዲህ ከ40 ቤቶች አንደኛ ተብሎ የተሰራ ቤት ነው። እሱንም እንግዲህ ካሁን በፊት በ20 ሚሊዮን ብር እንዲሸጥ ታስቦ ነበር። ይሁን እንጂ አሁን ሻጩ ብር ፈልጋለሁ፣ ማስተካከያ አድርጌ ለገበያ አቅርቤዋለሁ ብሎ ነግሮኛል። በ19 ሚሊዮን ብር አሁንም ድጋሚ ጥሪ ብሎ ለሽያጭ አቅርቦታል። ወሳኝና ትክክለኛ ቤት ፈላጊ የሆናችሁ መታችሁ አይታችሁት ከወደዳችሁት ዋጋ ስጡት። በጣም አሪፍና ቆንጆ ቤት ነው። እንዲሁም ሌሎችን በየትኛውም በአዲስ አበባ አካባቢ መግዛት ወይም መሸጥ ለምትፈልጉ ሰዎች በቴሌግራም በዋትሳፕ አድርሱን፣ ደውሉልን። መረጃዎችን እንግዲህ የምትሸጡን በነጻ እንሸጥላችኋለን። ገዢዎችም የሻጭ ስልኮችን እየወሰዳችሁ ቤቶችን በነጻ መግዛት ትችላላችሁ። ይህ ጊዜ እንዳያልፋችሁ። ወሳኝ ቤት ፈላጊ ከሆናችሁ ጥሩ የሚባል የግብይት ሁኔታ ነው ያለው። አሁን ቤቶች ቀንሰዋል። እንግዲህ እንደምታስታውሱት የአዲስ አበባ ከተማ አስተዳደርም ለሊዝ ጨረታ ያወጣቸው ቦታዎች አሸናፊዎቻቸው እንግዲህ በአዲስ አበባ ውስጥ ባለው ነባራዊ ሁኔታ የቤት ግብይቱ ጋር እንግዲህ ገበያዎች ገዢዎች የሉም፣ ስለዚህ ሻጭ ብቻ ነው በሚል ያሸነፉትን ጨረታ ጥለውት ወጥተዋል ወይም አልተዋዋሉም። እነሱንም የምትፈልጉ ምናልባት ከ20 ሺህ ብር ጀምሮ ለአንድ ካሬ ሜትር የወጡ ቤትና ቦታዎች እንግዲህ እጃችንም ላይ ያሉ ማለት ነው። እነሱንም መግዛት ለምትፈልጉ ደውሉ፣ መታችሁ እዩ። በርከት ያሉ ቤትና ቦታዎች እጃችን ላይ ያሉ። የዛሬው መረጃ ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።